ሰላም ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ የትርታ ታይምስ ቤተሰቦች። አርቲስት ያሬድ ነጉ ታስሮ ነው ያለው። ለምንድን ነው የታሰረው? ምን አድርጎ ነው የሚለውን መረጃ ሙሉውን እንደሚከተለው እናቀርብላችኋለን። እንዲሁም የአርቲስት ናታይ ጌታቸው ክርክር ጉዳይ አሁንም ቀጥሎ ነው ያለው። እነዚህን ሁለት መረጃዎች እንነግራችኋለን። እስከ ፍጻሜው ቆይታችሁ ከኛ ጋር ይሁን። አርቲስት ናታይ ጌታቸው ላይ ባለፉት ሳምንታት የቀረበበት ክስ ነበረ። በዛ ክስ ጉዳይ ላይም ደግሞ እሱም መልስ ሰጥቶበት ነው ያለው በተለያዩ ሚዲያዎች ላይ። ከዛ ወዲህ እንግዲህ ሳባ የተባለችው እንደታሰረች ሰምተን ያለ ነው። ይቺ ግለሰብ የታሰረችበት ምክንያት ደግሞ በስም ማጥፋት ነው ተብሎ ነው ያለው። ሳባ አሁን ላይ ከአንድ ሚዲያ ጋር ባደረገችው ቆይታ እንደተናገረችው እንደታሰረችና አሁን ላይ በዋስ እንደወጣች እየተናገረች ነው ያለችው። ሳሪስ አካባቢ ከቤቴ ወጥቼ ታክሲ እየጠበቅኩ ያለው ሶስት ግለሰቦች መጥቶ አናገሩኝ። ከነዛ ሶስት ግለሰቦች መካከል ደግሞ አንደኛዋ ሴት ነች። ሳባ ብላ ስሜን ጠራችኝ። ከዛ በኋላ ያለምንም ጥያቄ ወደ ፖሊስ ጣቢያ እንዲሄድ አደረጉኝ። አንዱ እንዳልጨው አፌን ይዞኝ ነበር በዛ ቦታ። ከዛ በኋላ መኪና ውስጥ አስገቡኝ። መኪና ውስጥ ካስገቡኝ በኋላ ደግሞ አርቲስት ናታይ ጌታቸው መኪናው መጥቶ አስነስቶ ወደ ፖሊስ ጣቢያ ይዞኝ ሄዱ ትላለች። ወደ ፖሊስ ጣቢያ ካስገቡኝ በኋላ ሁለታችን በጉዳዩ ላይ እንድንደራደርና ለሰይፉ ሾው በአርቲስት ናታይ ጌታቸው ላይ ያቀረብኩትን ክስ ማስተባበያ እንድሰጥበት ፖሊሶቹ እየነገሩኝ ነበረ። ነገር ግን እኔ ለእውነት ነው የቆምኩት፣ መናገር አልችልም ብዬ ስነግራቸው ለፖሊሶቹ ከዛ ወደ ማረፊያ ቤት አስገቡኝ። ማረፊያ ቤት ሲያስገቡኝ ደግሞ ለፖሊሶቹ የስኳር በሽታ አለብኝ፣ እንዲሁም ደግሞ የጨጓራ ህመም አለብኝ፣ ስለዚህ መድኃኒቴን መውሰድ አለብኝ፣ መድኃኒቴን ከቤት እንድወስድ ፍቀዱልኝ ስላቸው አልፈቀዱልኝም። እዛው ማረፊያ ቤት አቆዩኝ። በንጋታው እናቴ በዛ ቦታ ላይ ተጠራች። ጉዳዩ ወደ ፍርድ ቤት እንዲሄድ ተደረገ። ወደ ፍርድ ቤት ከሄድን በኋላ ደግሞ ዳኛው ጉዳዩን አይቶ የዋስ መብት ሰጠኝ። የዋስ መብቱን ደግሞ በገንዘብ ነበረ። ያንን ገንዘብ ደግሞ እናቴ ከፍላ የዋስ መብቱን አሰጠችኝ። ነገር ግን ወደ ፖሊስ ጣቢያው ሲመልሱኝ ከዚህ ፖሊስ ጣቢያ ውስጥ መውጣት አትችይም፣ ጉዳዩን በሰይፉ ሾው ላይ ወጥተሽ ማስተባበያ ካልሰጠሽበት እያሉኝ ፖሊሶቹ ሲነዘንዙኝ ነበረ። ከአርቲስት ናታይ ጌታቸው ጋር እዛ ፖሊስ ጣቢያ ውስጥ ያሉ አብዛኛዎቹ ፖሊሶች ሊመቱኝ እያስፈራሩኝ ነበረ። የአርቲስት ናታይ ጌታቸውን ጉዳይ ለሰይፉ ሾው ሄጄ ማስተባበያ እንድሰጥበትና ጉዳዩ እዚህ ላይ እንዲቆም እያስፈራሩኝ እየዛቱብኝ ነበረ። ናታይ ጌታቸው በዚህ ጉዳይ ላይ ለሚዲያ ወጥቼ እንድናገር በጣም እያስፈራራኝ ነበር የሚል ነገር ተናግራ ነው ያለችው። ከዛ ውጭም ደግሞ ሳልታሰር በፊት አንዲት ሴት ደውላልኝ የአርቲስት ናታይ ጌታቸውን ጉዳይ ወደ ሚዲያ ውጪና አስተባቢ፣ አንቺ አሁን ላይ ተበላው የምትይው 60 ሺህ ብር ነው፣ ያ 60 ሺህ ብር ደግሞ አሁን በአካውንትሽ አስገባልሻለሁ ብላ ጠይቃኝ ነበረ። ነገር ግን እኔ ያን ጊዜ እምቢ አልኳት። እኔ ለእውነት ነው እንጂ ለገንዘብ አይደለም። ይሄ ግለሰብ ለሕግ ሊቀርብ ይገባል፣ ማስተማሪያ ሊሆን ይገባል ብዬ ስላሰብኩኝ የእነሱን ገንዘብ እምቢ አልኩኝ። ማነሽ አንቺ ብዬ ያቺን ግለሰብ ስጠይቃት ማንነቷን ልትነግረኝ አልቻለችም። ነገር ግን የአርቲስት ናታይ ጌታቸውን ጉዳይ እንዳስተባብል በተደጋጋሚ እየደወለችብኝ ነበረ። ነገር ግን እኔ እሷ የተናገረችውን ነገር አልተቀበልኳትም የሚል ነገር አንስታ ነው ያለችው። እንግዲህ በዚህ ጉዳይ ላይ አርቲስት ናታይ ጌታቸው ታዲያስ አዲስ ላይ ቀርቦ የሰጠው መልስ አለ። እንዲሁም ደግሞ በተለያዩ ሚዲያዎች ላይ ጉዳዩ እኔን የሚመለከት አይደለም፣ እኔ ይህንን ነገር አላደረኩም፣ እዛ ላይ የተሰማው ድምፅና ሰው እንዲያምን የሆነበት ድምፅ የኔ ድምፅ አይደለም፣ የኔን ድምፅ ለማስመሰል በጣም ጥሩ ነው ያሉት፣ ነገር ግን የኔ ድምፅ አይደለም። ልጅቷም ደግሞ ተሸውዳ ነው ያለችው፣ በእኔ ስም እያዋራት ነበረ። እሺ ቲዩብ የሚባለውን ቻናል ደግሞ በፍጹም አላቀውም እኔ ሲል ተናግሮ ነው ያለው። በነገራችን ላይ ማለት ነው አርቲስት ናታይ ጌታቸው በጉዳዩ ላይ የመጀመሪያውን ቃለ መጠይቅ ያደረገው ከአቤል ብርሃኑ ጋር ነበረ። እዛ ላይ እንደተናገረው ከሆነ ደግሞ እሺ ቲዩብ የሚባለውን ቻናል እንደሚያውቅና ወዳጆቹ እንደሆኑ አብሮ የሚሰሩ ጓደኞቹ እንደሆኑ እየተናገረ ነበረ። እነሱ ያንን ነገር እንደማያደርጉና በጉዳዩ ላይም ደግሞ ሲጠይቃቸው በፍጹም እንደዚህ አይነት ነገር እንዳላደረጉ እንደነገሩት እየተናገረ ነበረ። ወደ ታዲያስ አዲስ ሄዶ በሰጠው ቃለ መጠይቅ ላይ ደግሞ እሺ ቲዩብ የሚባል ቻናል በፍጹም እንደማያውቅ የተናገረበት ሁኔታ አለ። እዚህ ጋር እንግዲህ ሁለት የሚጋጩ ሀሳቦች አሉ። አሁን ላይ ደግሞ ብዙ ነገሮች ወደ አርቲስት ናታይ ጌታቸው እያዘነበሉ ነው ያሉት። ምክንያቱም ደግሞ ይቺ ልጅ ወደ ሕግ ቦታ ከሄደች በኋላ የሕግ አካላቱ እያስፈራሯት እንደነበረ፣ አርቲስት ናታይ ጌታቸውን ከዚህ ነፃ እንደሚያደርጉት እዛ ቦታ ላይ እየተናገሩ እንደነበረ ልጅቷ እየተናገረች ነው ያለችው። አሁን ላይ እንግዲህ የዚች ልጅ ነገር በሕግ ተይዞ ነው ያለው። ፍርድ ቤትም ቀጠሮ ሰጥቷት ፍርድ ቤት በሚጠራበት ቀን እንደምትሄድ ነግሯት ነው ያለው።
ወደ ሁለተኛው መረጃችን ስናልፍ ድምፃዊ ያሬድ ንጉ ዛሬ እንደታሰረ እየተሰማ ነው ያለው። ድምፃዊ ያሬድ ንጉ የታሰረበት ምክንያት ደግሞ ከ night club ጠባቂዎች ጋር አለመስማማት ተፈጥሮ ድምፃዊ ያሬድ ንጉ ደግሞ መሳሪያ ይዞ ነበረ። ጥበቃዎቹን በመሳሪያ ሲያስፈራራቸው አካባቢው ላይ በነበሩ ፖሊሶች በቁጥጥር ስር ውሎ አሁን ላይ ታስሮ እንዳለ እየወጡ ያሉ መረጃዎች ይገልጻሉ። የያዘው መሳሪያ ፍቃድ አለው ፍቃድ የለውም የሚለው ነገር ይረጋገጥና ከእስር ቤት እንደሚወጣም እየተነገረ ያለው። የተከበራችሁ የትርታ ታይምስ ቤተሰቦች ለሰዓቱ ይዘንላችሁ የመጣነው መረጃ እነዚህን ይመስሉ ነበረ። ከዚህ ቀጥሎ የምሰሙት ድምፅ ከዚህ በፊት ስለ አርቲስት ናታይ ጌታቸው ጉዳይ ያልሰማችሁ ሰዎች ካላችሁ በጉዳዩ ላይ ግር እንዳይላችሁ የሚቀጥለውን ድምፅ እንደሚከተለው አቅርበንላችኋል። እኛ በዚሁ እንሰናበታችኋለን። በያላችሁበት የዓለም ዳርቻ ሰላሙን፣ ጤናውን፣ ፍቅሩን ተመኝተንላችኋል። መልካም ጊዜ። ከሰሞኑ እንግዲህ የዘመን ድራማ ተዋናይ የሆነው ናታይ ጌታቸው ላይ የተለያዩ ጉዳዮች እየተወሩበት ነበረ። በዛ ጉዳይ ላይ ዛሬ ምላሽ ሰጥቶበት ነው ያለው። እንግዲህ እንደሚታወቀው አርቲስት ናታይ ጌታቸው በዘመን ድራማ ላይ ነው የምናውቀው። እንዲሁም ደግሞ ከዘመን ድራማ በፊት የተለያዩ አማርኛ ፊልሞች ላይ ሲተውን እና በምርጥ ትወናው ደግሞ ስናደንቀው ይታወሳል። እንግዲህ ይህ አርቲስት ከሰሞኑ ማህበራዊ ሚዲያ ላይ አንዲት እህታችን ቅሬታ አቅርባበት ነበረ። ያንም ቅሬታ ደግሞ ለመጀመሪያ ጊዜ የቀረበው በአንድ አፍታ ሚዲያ ነበረ። በአንድ አፍታ ሚዲያ ላይ እንግዲህ ይቺ ሰባ የምትባል እህታችን አርቲስት ናታይ ጌታቸው ለአንዲት እህት የተሰበሰበ ገንዘብ ይዞ ጠፍቷል ብላ እየተናገረች ነበረ። በዛ ጉዳይ ላይ እንግዲህ አርቲስት ናታይ ጌታቸው ምን ይላል ተብሎ እየተጠበቀ ነበረ። በጉዳዩ ላይ እንግዲህ በዛሬው ዕለት ምላሹን ሰጥቶበት ነው ያለው። ጉዳዩን በስፋት ለማብራራት ያህል ብዙ ሚዲያዎች ላይ ሰምታችሁታል። እኛም ደግሞ እንደ ሚዲያ አቅርበንላችሁ ነበረ። አርቲስት ናታይ ጌታቸው እንግዲህ በዛ ጉዳይ ላይ ዛሬ ያንን ነገር አድርጋል ተብሎ ተጠይቋል። አርቲስት ናታይ ጌታቸው እንደሚለው ከሆነ በጉዳዩ ላይ ምንም አይነት መረጃ እንዳሌለው፣ እሱም እንደኛ እንደ ተመልካቹ ያንን ነገር እንደሰማ እየተናገረ ነው ያለው። በድምፁ ጉዳይ ላይም የተለያዩ ጥያቄዎችን ተጠይቋል። አብዛኛውን ሰው እንግዲህ ሊያሳምን የቻለበት አንደኛው ምክንያት የድምፁ ሁኔታ ነው። እውነቱን ለመናገር በሚዲያው ላይ ልጅቷ ለመረጃ ይዛ የቀረበችው ድምፅ ከአርቲስት ናታይ ጌታቸው ጋር ተመሳሳይነት አለው። በዛ ድምፅ ላይም እንግዲህ ጥያቄ ተጠይቆ ድምፁን የኔን ለማስመሰል ሞክሯል። ነገር ግን እዛ ሚዲያ ላይ የቀረበው ድምፅ የኔ ድምፅ አይደለም። እዛ ድራማ ላይ የተሳተፉት ሰዎች የኔን ድምፅ ለማስመሰል በጣም ሞክሮ ነው ያሉት። ሌላው የተጠየቀው ነገር ደግሞ በማህበራዊ ሚዲያ ላይ ልጅቷ እንደምትናገረው ከሆነ የተገናኙበት መንገድ በዩቱብ ነው። እሽቲዩብ የሚባል ዩቱብ ድረገጽ ላይ ነው አገኘሁት የምትለው። ከዛ በኋላ ደግሞ በሜሴንጀር እያወሩ እንደነበረ ተናግራ ነው ያለችው። በጉዳዩ ላይ አርቲስት ናታይ ጌታቸው ደግሞ በሜሴንጀር ይቺን ልጅ በፍጹም አላናገርኳትም። ሌላው ነገር እሽቲዩብ የተባለው ዩቱብ ገጽ ላይ እሱን አገኘሁበት ያለችው መንገድ ፍጹም እየተሳሳተ ነው። እሺ ቲዩብ የሚባለውን የዩቱብ ገጽ አውቀዋለሁ፣ ጓደኞቼ ናቸው። ነገር ግን እነሱ በዚህ ጉዳይ ላይ ምንም አይነት ነገር አያውቁም። የነዚህ እሺ ቲዩብ የሚባሉ ሰዎች ዋና መቀመጫቸው ደግሞ በአዲስ አበባ መገናኛ አካባቢ ነው። አብረን ነው የምንለው፣ በጣም የምንተዋወቅ ሰዎች ነን። በስራም በተለያዩ መንገዶች እንተዋወቃለን። ነገር ግን እሺ ቲዩብ ብላ ሳባ በሚዲያ ላይ የጠራችው ስም በፍጹም እዛ ድርጊት ላይ አልተሳተፈም። በጉዳዩ ላይ ምንም አይነት ንክኪ እንዳሌላቸው እየተናገረ ነው ያለው። በዚሁ አያይዞ የመለሰው ነገር ደግሞ ይህች እህታችን እውነቱ ነው ተታላ ሊሆን ይችላል። ነገር ግን እኔ በዚህ ድርጊት ላይ አልተሳተፍኩም። ተሳትፏል ብላ ብታስብም እንኳን ለመጀመሪያ ጊዜ ይህን ነገር ለሚዲያ ከመስጠት ይልቅ አካባቢዋ ላለው የሕግ አካላት ማስተላለፍ ትችላለች። አካባቢዋ ላለ ለሕግ አካላት ይህን ነገር ማመልከት ትችል ነበረ። ሌላው ነገር እሷ እንደምትናገረው የባንክ አካውንት ከፍቶ ነው ያንን ሁሉ ገንዘብ የሰበሰበው ብላለች። ነገር ግን የባንክ አካውንት በሚከፈትበት ወቅት መታወቂያ ያስፈልጋል፣ ሙሉ መረጃዎች አሉ። እነዛም መረጃዎች ሙሉ በሙሉ ደግሞ በንግድ ባንክ ሊሆን ይችላል፣ በሌሎች ባንክ በተከፈቱት አካውንቶች የኔ ሙሉ ማስረጃ መገኘት ይችላል። አሁንም ቢሆን ያንን ነገር ማጣራት ይችላሉ። ሌላው ሚዲያው ላይ ያለኝ ቅሬታ፣ ሌላው ነገር ደግሞ የተናገረው ነገር እዛ የቀረበችበት አንድ አፍታ ሚዲያ ላይ ሳባ የምትባለው እህታችን ማለት ነው በጉዳዩ ላይ አንድ አፍታ ሚዲያ የሚባለው እሷን አቅርቦ ያንን ሁሉ ነገር እንድትናገር እንዳደረጋት፣ እኔንም ያን ነገር ላይ ምላሽ እንድሰጥበት ወይም ደግሞ ሁለታችንም በዛ ቦታ ላይ አቅርቦ ሚዛናዊ በሆነ መንገድ ማቅረብ ይችል ነበር። ነገር ግን በጉዳዩ ላይ የአንዱን ወገን ይዞ ነው ያ ሚዲያ እየሰራ የነበረው። ይሄም ደግሞ ትክክል አይደለም። በዛ ጉዳይ ላይም ደግሞ ሚዲያውን በሕግ እየተጠየቀ ነው ያለው። አንደኛ በስም ማጥፋት፣ ሁለተኛ ደግሞ ያለምንም ማስረጃ እኔን ስሜን እዛ ጋር ጠርቶ ያንን ሁሉ ነገር እንዳደረግኩ አድርጎ ያንን ድራማ ሰርቶብኛል ብሎ ተናግሮ ነው ያለው። በመጨረሻ ላይ ያስተላለፈው መልእክት ሁለቱንም ግለሰቦች እዛ ሚዲያ ላይ ቀርባ እየተናገረችው የነበረችውንም እንዲሁም ደግሞ የሚዲያ አካላቱን ለሕግ አመልክቼ ነው ያለሁት። ጉዳዩን በሕግ እየተከታተልን ያለ ነው። ሌሎች መረጃዎች አሉኝ ነበረ፣ ነገር ግን መናገር አልፈልግም። ምክንያቱም ነገሩ እየተጣራ ስላለ ሙሉ መረጃውን ማውጣት አልፈልግም። ሙሉ መረጃውን ወደፊት በሚዲያ የምትከታተሉት ይሆናል ብሎ ተናግሮ ነው ያለው። እንግዲህ ይሄ በጣም አወዛጋቢና በጣም የሚገርም ነገር ነው። የትኛውን ማመን እንዳለብን ይከብዳል። ምክንያቱም አሁን አርቲስቱም በጉዳዩ ላይ ተናግሮ ነው ያለው። አልፈጸምኩትም ይሄን ድርጊት ብሎ ነው ያለው። እንግዲህ ይሄን ነገር መፍታት የሚችለው ሕግና ሕግ ብቻ ነው። ጉዳዩም ወደ ሕግ እንደሄደ አርቲስቱም እየተናገረ ነው ያለው። ወይ አርቲስቱ ጋር ችግር አለ ወይም ደግሞ እዛ ቦታ ላይ ቀርባ ቅሬታ ያቀረበችው ግለሰብ ጋር ችግር አለ ማለት ነው። ይሄንን በህግ የሚፈቱት ነገር ይሆናል። እኛም እሱን ተከታትለን ለእናንተ ይዘንላችሁ እንቀርባለን። በአጠቃላይ ማለት ነው በጉዳዩ ላይ ስሟ እየተነሳው እና አሁን ላይ በሊቢያ እየተሰቃየች ያለችው እህታችንን ሁላችንን በየአቅማችን ከጸሎት ጀምሮ እንድንረዳት በዚሁ መልእክታችንን እናስተላልፋለን። ምክንያቱም ደግሞ ይህ ጉዳይ በእሱ ምክንያት መነሻ ይሁን እንጂ በየበረሃዎቹ በተለያዩ ስደት ሀገሮች ላይ እህቶቻችን ወንድሞቻችን የተለያዩ ስቃዮች ይደርሱባቸዋል። ከዛ ስቃይ ደግሞ እነሱን ደግሞ መታደግ የምንችለው እኛ ወንድሞቻቸው ስለሆን ባለን አቅም ማለት ነው ለነዚህ ወንድም እህቶቻችን ተሸውዶ በየበረሃው እየተሰቃዩ ላሉ እህቶቻችን በተለይ ደግሞ አሁን ላይ ስሟ የተነሳው ለእህታችን ሄለን ማለት ነው በቻልነው አቅም እንድንረዳት እንጠይቃለን። ለዛሬው ይዘንላችሁ የመጣነው መረጃ ይህን ይመስል ነበረ። በሌላ መረጃ ተመልሰን እስክንገናኝ ባላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ። መልካም ጊዜ።